ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ከትግራይ የተውጣጡ የሲቪል ማህበረሰብ ድርጅት ተወካዮች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ፊት ለፊት ተወያዩ። ውይይቱ ያተኮረው በተፈናቃዮችና በትግራይ ወቅታዊ ሁኔታና የትግራይ ኢኮኖሚ በዘላቂነት ማገገም በሚችልበት ሁኔታ ላይ እንደነበር የጠቅላይ ሚኒስትር ጽሕፈት ቤት ገልጧል። ተወካዮቹ የትግራይ ህዝብ ድምፅ የሚሰማባቸው መድረኮች እንዲዘጋጁና ሁሉን አካታች ሀገራዊ ምክክር እንዲደረግ መጠየቃቸውና በግጭት ማቆም ስምምነቱ አተገባበር ዙሪያ የሚታዩ ጉድለቶች እንዳሳሰቧቸው ገልጸዋል ተብሏል። ዶክተር አብይ ትግራይ ከድህረ ግጭት ወደ ማገገም እንድትሸጋገር መንግስታቸው ከጊዜያዊ አስተዳደሩና ከሲቪል ማህበራት ጋር እንደሚሰራና በሽምግልናና ምክክር ችግሮች እንዲፈቱ ቅድሚያ እንደሚሰጥ አረጋግጠዋል። ዶናልድ ትራምፕ የህዳሴ ግድቡን በተመለከተ ያደረጉት ንግግር በሀገራቱ መካከል ያለውን ዲፕሎማሲያዊ ግንኙነት ጥያቄ ውስጥ የሚያስገባ ነው ተባለ። የግድቡ ግንባታ ፋይናንስ የሚደረገው በኢትዮጵያ ሕዝብና መንግስት መሆኑን መገንዘብ ያስፈልጋል ሲሉ የዘርፉ ሙያተኞች ገልጸዋል። ትዕግስት ተስፋዬ።
በኢትዮጵያውያን ገንዘብና ጉልበት በ2004 ዓ.ም የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ መስከረም 2018 ዓ.ም እንደሚመረቅ በቅርቡ ጠቅላይ ሚኒስትር አብይ አህመድ ይፋ ማድረጋቸው የሚታወስ ነው። የህዳሴ ግድቡ ግንባታ ሲጀመር በግልጽ የተነገረው ፕሮጀክቱ ፋይናንስ የሚደረገው በኢትዮጵያ ህዝብና መንግስት ትብብር እንደነበር ነው። ይሁን እንጂ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው በሞኝነት ለግድቡ ግንባታ የፋይናንስ ድጋፍ ማድረጓን ያለምንም ሀፍረት በትሩስ ገጻቸው ማስፈራቸው በሀገራቱ መካከል ያለውን ዲፕሎማሲያዊ ግንኙነት ወዴት ሊወስድ ይችላል ስንል የዘርፉ ሙያተኞችን ጠይቀናል። የዓለም አቀፍ ግንኙነት ባለሙያው ቴዎድሮስ ጌታቸው በሰጡት ምላሽ የፕሬዝዳንቱ ንግግር በሀገራቱ መካከል ያለው ግንኙነት ላይ ሰፊ ክፍተት መኖሩን የሚያሳይ በመሆኑ በአሜሪካ የኢትዮጵያ አምባሳደር ጉዳዩን ግልጽ በማድረግ በኩል የሚሰሩ ስራዎች ይጠበቃሉ ባይ ናቸው።
አሁን ላይ እኔ የሚያሳየኝ ምንም አይነት የዲፕሎማቲክ ግንኙነት እንደሌለን ነው። ማለት ሰውየው ከመሬት ተነስቶ መጥቶ እኛን ስፖንሰር ያደረግነው በእኛ ድጋፍ ነው የተገነባው ምናምን እያለን እና ከዛ በኋላ ደግሞ የናይልን ወንዝ ፍሰት ይቀንሳል፣ ማግኘት ያለባት ነገር እንዳታገኝ ያደርጋል ምናምን ሲል ነበር በአሜሪካ የኢትዮጵያ አምባሳደር ማለት ነው። ይህንን ነገር ማስተካከል፣ ስለዚህ ጉዳይ ማብራሪያ መስጠት፣ information እንዲኖራቸው ማድረግ፣ የድርድር ሂደቱን ድጋሚ ማስቀጠል። አሁን እኛ እነሱ 55 ቢሊዮን ኪዩቢክ ውሃ በአመት ይለቀቅልን ነው የሚሉት ግብጾች። ከዛ ኢትዮጵያ ደግሞ የግድቡን የምትሞላበት ጊዜ ከ14 እስከ 21 አመት ድረስ ይሁን ነው። እኛ ደግሞ ከ4 እስከ 7 አመት ሞልተን እንጨርሳለን፣ እናንተ ምንም ሳይጎልባችሁ የሚል መደራደሪያ ነጥብ ነው ያስቀመጠው። ያ መደራደሪያ ነጥብ ተቀባይነት አግኝቷል አላገኘም? ተቀባይነት ካላገኘ በምን ምክንያት ነው የሚለውን ግልጽ አይደለም ለህዝቡ፣ ለመንግስት ግልጽ ሲደረግ የቆየ issue አይደለም።
አክለውም ኢተገማችና ተለዋዋጭ የሆነው የአሜሪካ መንግስት ሁኔታን አስታርቆ ለመሄድ ሌሎች ሀገራት እንዳደረጉት ከአሜሪካ ጋር ስምምነት መፈራረም ያስፈልጋል ብለዋል።
በዚህ ሁኔታ ውስጥ ሆነሽ የአሜሪካን መንግስት ቃሴ ተገማች አይደለም። እዚህ ስትዩ እዛ ይላል የሆነ ነገር፣ አይ አቋሙ ይሄ ነው ስትይ አቋም ይቀይራል ወይ የሚገርም ግጭት የሚገርም ጦርነት ሊያስነሳ የሚችል አስተያየት ይሰጣል። ከዛ ደግሞ እንደዚህ ማድረግ አትችሉም ይላል። ስለዚህ polarized ነው ማለት በጣም ተለዋዋጭ ነው። እዚህም እዛም የሚረግጥ ነገር ነው። ስለዚህ ከዚህ አንጻር አሁን ከሱ መንግስት ጋር ዲፕሎማሲ እንቅስቃሴ ለማድረግ ትንሽ አስቸጋሪ የሚሆን ይመስለኛል። ነገር ግን ሊያስማሙን የሚችሉ agreement ኦችን መፈራረም ያስፈልጋል። ልክ last week ላይቤሪያ፣ አንጎላ ምናምን እንዳደረጉት።
በሌላ በኩል የዓለም አቀፍ ግንኙነት ባለሙያው አቶ ደያሞ ዳሌ በበኩላቸው በኢትዮጵያ ከግድቡ ጋር በተያያዘ ሲደርስ የነበረውን ጫና አንስተው ግድቡ በኢትዮጵያ መንግስትና ሕዝብ የተገነባ በመሆኑ የኢትዮጵያ መንግስት የወሰደውን አቋም አድንቀዋል።
በምንም አይነት ዓለም አቀፍ ድርጅቶች ዓለም ባንክ፣ IMF እንዳይሰጡ የረጅም ጊዜ ዘመቻ ነው ያለው። ይሄ እነ ግብጽ ድሮ ጀምሮ ሁሉም አረብ ሀገሮች ያው ግንባር ፈጥረው ኢትዮጵያ በውሃ መስክ ግድቦች እንዳትሰራ የአባይ ላይ ብቻ ሳይሆን ሌሎችም ላይ ጫና ነበረ። በተለይ የአባይ ተከዜ ይሄ ወደ ምዕራብ የሚፈሱ ወንዞች ላይ እንዳንሰራ ክልክል ነው፣ ማንም አይሰጠንም። Even ኦሞ ላይ ጊቤ 3 የሚባለው ግድብ ጊዜም የአውሮፓ ኢንቨስትመንት ባንክ ሁሉ ከልክሎ፣ World Bank ከልክሎ አንድ አመት ቆሞ ከዛ በኋላ ከቻይና ነው የተገኘው እና ሀሰት ነው፣ መጀመሪያ ሀሰት። ይኸኛው ደግሞ የኢትዮጵያ ሕዝብና የኢትዮጵያ መንግስት ነው። ህዝቡ ቦንድ በመግዛት መንግስት ነው። ምንም ነገር የመጣ የለም። ማነው ፕሬዚዳንት ትራምፕ ይሄ transactional የሚሉት ግብጽ ይሄን አድርጌላት ከግብጽ ይሄን ወስዳለሁ አይነት ነገር የሚቀልድ ቀልድ ነው። Sorry for the word። የኢትዮጵያ መንግስት ለዚህ መልስ መስጠት የለበትም officially። አሁን እኔ የኢትዮጵያ መንግስት እየወሰደ ያለው ዝምታ እደግፋለሁ።
የግድቡ ባለቤቶች ከዝቅተኛ የኑሮ ደረጃ ጀምሮ ያሉ ሁሉም ኢትዮጵያውያን መሆናቸው ይታወቃል።
ግብርናውን ለማዘመን የሚያስችሉ መሳሪያዎች ወደ ሀገር ውስጥ ገብተዋል ተባለም። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ የግብርናውን ዘርፍ ለማዘመን የሚያስችሉ የግብርና መሳሪያዎችና ቴክኖሎጂዎች ወደ ሀገር ውስጥ ገብተዋል ብለዋል። ዋና ዳይሬክተሩ ተቋማቸው የግብርናውን ዘርፍ ወደ ሜካናይዜሽን ለማሸጋገር የሚያስችሉ ተግባራትን እያከናወነ እንደሚገኝ አንስተዋል። እርሻን ከበሬ ለማላቀቅ በማህበርና ዩኒየኖች ለተደራጁ ማህበራት ትራክተሮችንና ኮምባይነሮችን በመግዛት ለአርሶ አደሮች በኪራይ እንዲቀርብ ስልጠና እንዲሰጥና የጥገና ስራ እንዲሰራ መደረጉን ጠቅሰዋል። ግብርናውን ለማዘመን የሚያስችሉ የግብርና ማሽነሪዎች ከቀረጥ ነፃ እንዲገቡ መደረጉ አርሶ አደሩ ወደ ግብርና ሜካናይዜሽን እንዲሸጋገር ትልቅ አስተዋጽኦ አበርክቷል ብለዋል። አርሶ አደሩን ተጠቃሚ ለማድረግ የምርት እሴት ሰንሰለቶችን በማጠናከር ምርታቸውን በተሻለ ዋጋ እንዲሸጡ ማድረግ ተችሏል ነው ያሉት። አርሶ አደሮች በግብርና ስራቸው ላይ ድንገተኛ የተፈጥሮ አደጋ ቢያጋጥማቸው በነፃ የስልክ መስመር በመደወል ማሳወቅ የሚችሉበት ስርዓት መዘርጋቱን ጠቁመዋል። በተጨማሪም መረጃዎችን ለመሰብሰብና ጥናትና ምርምሮችን ለማድረግ የሚያስችለው የዲጂታል ግብርና ተግባራዊ እየተደረገ መሆኑን ተናግረዋል። የኢትዮጵያ ሰብአዊ መብት ኮሚሽን የኮሚሽነሮቹ ስራ መልቀቂያ በምክር ቤቱ ተቀባይነት ማግኘቱን ገለጸ። ኮሚሽነሮቹ ላበረከቱ አስተዋጽኦም ምስጋና ችሯቸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለና የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ርግበ ገብረ ሐዋርያ በፈቃዳቸው ኃላፊነታቸውን ለመልቀቅ ያቀረቡትን ጥያቄ የተወካዮች ምክር ቤት መቀበሉን ሐምሌ 9 ቀን 2017 ዓ.ም ለጣቢያችን በላከው መግለጫ ያስታወቀ ሲሆን፣ ኢሰመኮ ባወጣው መግለጫ እንዳለው ምክትል ዋና ኮሚሽነር ራኬብ መሰለና ኮሚሽነር ርግበ ገብረ ሐዋርያ ላበረከቱት ቀና የሰብአዊ መብቶች አገልግሎት ያመሰግናል ሲል ገልጿል። በሰጡት አመራር የኢሰመኮን ስራ በማጠናከር ተደራሽነቱን በማስፋትና በሕዝብ እንዲሁም በዓለም አቀፍ አጋሮች ዘንድ መተማመንን በማሳደግ ረገድ የሚጠበቅባቸው ሚና አበርክተዋል ያለው ኮሚሽኑ፣ በኢሰመኮ በነበራቸው ቆይታ በትጋት፣ በታማኝነትና በቁርጠኝነት ለሰብአዊ መብቶች መስፋፋት መከበርና ጥበቃ አገልግለዋል ሲል ገልጿል። ለምርጫ በእጩነት ለመመዝገብ የብሔራዊ መታወቂያ መያዝ አስገዳጅ ሆነ። ማንኛውም ሰው ለምርጫ በእጩነት ለመመዝገብ የብሔራዊ መታወቂያ ሊኖረው እንደሚገባ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ደንግጓል። በሕዝብ ተወካዮች ምክር ቤት ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በአዋጁ የብሔራዊ መታወቂያ አስገዳጅ ሆኖ የተቀመጠው በእጩነት ለሚመዘገቡት ብቻ መሆኑን ገልጸዋል። የብሔራዊ መታወቂያ ካርድ ተደራሽ ባልሆነባቸው አካባቢዎች ቦርዱ የተለየ የማንነት ማረጋገጫ ማቅረብ የሚቻልበትን መመሪያ እንደሚያወጣ ተመልክቷል። የተሻሻለው አዋጅ ሴቶች፣ አካል ጉዳተኞችና ወጣቶች በምርጫና በፖለቲካ አካታችና የተሻለ ተሳትፎ እንዲኖራቸው የሚያስችል ግልጽነት የጎደላቸው የነበሩ ድንጋጌዎችን የሚያስተካክልና ውስብስብ የሆነውን የምርጫ ስራ ጊዜ ወጪ ቆጣቢ በሆነ መንገድ ለማስኬድ የሚያስችል አሰራርን የዘረጋ ነው ብለዋል። የፖለቲካ ፓርቲዎች ፖሊሲዎቻቸውንና ፕሮግራሞቻቸውን ለሕዝብ በማቅረብ በአባሎቻቸው ቁርጠኝነትና ተወዳዳሪነት የኢትዮጵያ መድብለ ፓርቲ ስርዓት እንዲጎለብትና ዲሞክራሲ ባህል እንዲሆን የሚያስችል መሆኑን ገልጸዋል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መጽደቁ ይታወሳል። የሰኔ ወር አጠቃላይ የዋጋ ግሽበት ወደ 13.9% ዝቅ አለ። የሰኔ ወር አጠቃላይ ዋጋ ግሽበት 13.9% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ መረጃ ያመለክታል። ይህ አሃዝ ከግንቦት ወር 14.4% የዋጋ ግሽበት ጋር ሲነጻጸር መጠነኛ ቅናሽ አሳይቷል። በሰኔ ወር ከተመዘገበው የዋጋ ግሽበት ውስጥ የምግብ ነክ ዕቃዎች ድርሻ 11.7% ሲሆን ምግብ ነክ ያልሆኑ ዕቃዎች ደግሞ 17.3% ደርሷል ሲል ካፒታል ዘግቧል። በኦሮሚያ ክልል የቡና ምርትና ግብይት ሰንሰለት በመንግስት መዋቅር ቁጥጥር ስር ብቻ እንደሚከናወን ተገለጸም። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከእንግዲህ የክልሉ የቡና ምርትና ግብይት ሰንሰለት በመንግስት መዋቅር ቁጥጥር ስር ብቻ እንደሚከናወን ተናግረዋል። ርዕሰ መስተዳድሩ የመንግስት መዋቅሮች ቡናው ተተክሎ ፍሬ አፍርቶ ወደ ገበያ እስኪወጣ ያለውን ሂደት የመከታተል ግዴታ አለባቸው ብለዋል። የቁጥጥሩ ዓላማ የቡና ምርት በሳይንሳዊ መንገድ እንዲታገዝ ለማስቻል መሆኑን የገለጹት አቶ ሽመልስ በቀጣዩ ምርት ዘመን ክልሉ 650 ሺህ ቶን ቡና ለሀገር ውስጥ ገበያ ማቅረብ አለበት ሲሉ አሳስበዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሶሪያና እስራኤል የተኩስ አቁም ስምምነት ለማድረግ መስማማታቸውን የአሜሪካ ልዩ ልዑክ አስታወቁ። የሶሪያ ፕሬዝዳንት የተፈጠረውን ግጭት እንዲያስቆም አዲስ ኃይል ወደ ስፍራው ልከዋል። ሸሪፍ ኢማም ተጨማሪ አለው።
በሶሪያ የአሜሪካ ልዑክ የሆኑት ቶም ባራክ ቅዳሜ ዕለት እንዳሉት እስራኤልና ሶሪያ የተኩስ አቁም ለማድረግ ተስማምተዋል ብለዋል። የተኩስ አቁም ስምምነቱ የተደረገው በሳምንቱ ውስጥ የሶሪያ መንግስት ኃይሎችና ተቃዋሚ ቡድኖች መካከል የተደረገውን ጦርነት ተከትሎ እስራኤል ጣልቃ በመግባቷ ነው። አዲስ ግጭት በድሩዞችና በበደዊን ጎሳዎች መካከል መቀስቀሱን ተከትሎ ነው ስምምነት ላይ የተደረሰው። የሶሪያ ፕሬዝደንት እንዳሉት ጦርነቱን ለማስቆም ወደ አካባቢው ወታደሮችን ይልካሉ። በግጭቱ ሳቢያ በሺዎች የሚቆጠሩ ሰዎች ከቀያቸው ተፈናቅለዋል። የሰብአዊ ችግሩም ተባብሷል። ቶም ባራክ በኤክስ ገጻቸው ባጋሩት መልእክት በእስራኤልና በሶሪያ መካከል የተደረሰው አዲስ ስምምነት በቱርክ፣ በጆርዳንና በሌሎች ጎረቤት ሀገራት ድጋፍ አግኝቷል። ድሩዝ፣ በደዊና ሱኒዎች መሳሪያቸውን ቁጭ አድርገው አንድ ላይ ከሌሎች ጋር በመሆን አዲሲቷና የተባበረች ሶሪያን በመገንባት ከጎረቤቶቻቸው ጋር በሰላምና በብልጽግና ይኖራሉ ብለዋል። የሶሪያው ፕሬዝደንት እንዳሉት አዲስ ኃይል ወደ ደቡባዊ የአገሪቱ ክፍል እንደሚልኩ አስታውቀዋል። በበደዊና በድሩዝ ተዋጊዎች መካከል የተቀሰቀሰውን ጦርነት ለማስቆም የሶሪያዊ ሽግግር ፕሬዝዳንት አህመድ አልሻራ ቢሮ ሁሉም ቡድኖች ከድርጊታቸው እንዲታቀቡ ጠይቋል። ምክንያቱ ደግሞ አርብ ዕለት በስዌዳ አቅራቢያ ጦርነት መቀስቀሱን ተከትሎ ነው። ጦርነቱ እሁድ ዕለት ከተቀሰቀሰ ጀምሮ ከ700 በላይ ሰዎች መገደላቸው ሪፖርት ተደርጓል። ወደ ስፍራ የተንቀሳቀሱ የመንግስት ወታደሮች የድሩዝ ሲቪሎችና ሌሎችን ከሕግ አግባብ ውጭ በመግደላቸው ነዋሪዎች ቅር ተሰኝተዋል። በኋላ ላይ እስራኤል የሶሪያ ወታደሮች ከስዌዳ ክልል እንዲወጡ ጥቃት ፈጽማለች። አርብ ዕለት በቱርክ የአሜሪካ አምባሳደር እንዳሉት እስራኤልና ሶሪያ የተኩስ አቁም ስምምነት ለማድረግ መስማማታቸውን ተናግረዋል። እስራኤልና ሶሪያ በተኩስ አቁም ስምምነቱ ዙሪያ እስካሁን ድረስ ያሉት ነገር የለም። የሶሪያው ፕሬዝደንት ቢሮ ወደ ደቡብ የአገሪቱ ክፍል ወታደሮችን ለመላክ ከማቀዱ በፊት አንድ የእስራኤል ባለስልጣን እንዳሉት እስራኤል የተወሰኑ ቁጥር ያላቸው የሀገር ውስጥ የሶሪያ ኃይሎች ለ48 ሰዓታት ወደ ስዌዳ እንዲሄዱ ፈቅዳለች ብለዋል። ይህን ያደረገችው ደግሞ ባለው አለመረጋጋት ሳቢያ ለድሩዝ ሲቪሎች ጥበቃ እንዲደረግ ነው። ስዌዳ በአብዛኛው ድሩዞች የሚኖሩበት ሲሆን ከሺያ እስላም የሚቀዳ የተለየ እምነት ተከታዮች ናቸው።
አሁን በደማስቆ በስልጣን ላይ ያለው መንግስት በጥርጣሬ ነው የሚመለከቱት። ድሩዞች በሶሪያ፣ በጎረቤት ሊባኖስና እስራኤል የሚኖሩ አናሳ ጎሳዎች ናቸው። ተቀማጭነቱ በእንግሊዝ የሆነ የሶሪያ የሰብአዊ መብት ተከታታይ ቡድን እንዳስታወቀው ግጭቱ ከተቀሰቀሰ ጀምሮ 718 ሰዎች ተገለዋል። በዚህ ሳምንት መጀመሪያ ላይ የተባበሩት መንግስታት የሰብአዊ መብት ኃላፊ ቮልከር ተርክ እንዳሉት ቢሮአቸው ተጨባጭ የሆኑ ሪፖርቶች ደርሰውታል። በግጭቱ ወቅት በሁሉም አካባቢ የተዛመተ ጅምላ ጭፍጨፋና የዘፈቀደ ግድያዎች በስዌዳ ይፈጸሙ ነበር ብለዋል። ከድርጊቱ ፈጻሚዎች መካከል የጸጥታ ኃይሎች አባላት እና የሽግግር መንግስቱ ደጋፊ የሆኑ ሰዎች እንዲሁም የድሩዝና የበደዊን ታጣቂ ኃይሎች መሆናቸውን ተርክ በመልእክታቸው ገልጸዋል። ይህ ደም አፋሳሽ ግጭት መቆም አለበት፣ የድርጊቱ ፈጻሚዎችም ተጠያቂ ሊሆኑ ይገባል ብለዋል። ዜናውን ስናጠናቅር አሶሺየትድ ፕሬስ እና ቢቢሲን በመረጃ ምንጭነት ተጠቅመናል።
የብራዚል ፍርድ ቤት የቀድሞ ፕሬዝዳንት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ወሰነም። የብራዚል ፍርድ ቤት በመፈንቅለ መንግስት ሙከራ የተከሰሱት የቀድሞ ፕሬዝዳንት ጄር ቦልሶናሮ ሊያመልጡ ይችላሉ በሚል ስጋት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ውሳኔ አሳልፏል። ፍርድ ቤቱ ይህንን ውሳኔ ያሳለፈው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቦልሶናሮ ላይ የተመሰረተው ክስ እሳቸውን ለማሳደድ ነው በሚል እንዲቀለበስ ካለበለዚያ ብራዚል ከፍተኛ ታሪፍ እንደሚጣልባት ማስፈራራታቸውን ተከትሎ ነው። ቦልሶናሮ በተጨማሪም ከየትኛውም ማህበራዊ ሚዲያ እንዲታገዱ እንዲሁም ክሳቸው እንዲሰረዝ በአሜሪካ እየወተወተ ካለው ልጃቸው ኤድዋርድ ቦልሶናሮን ጨምሮ ከውጭ ሀገር አምባሳደሮች፣ ዲፕሎማቶች ወይም ኤምባሲዎች ጋር ግንኙነት እንዳይኖራቸውም ታግደዋል። ይሁን እንጂ የቀድሞ ፕሬዝዳንት ምንም አይነት ጥፋት አልፈጸምኩም ሲሉ ያስተባብላሉ። ቦልሶናሮ ከአውሮፓውያኑ 2019 እስከ 2022 ብራዚልን የመሩ ሲሆን ተተኪያቸው ፕሬዝዳንት ሉዊዝ ኤናሲዮ ሉላ ዳ ሲልቫ ስልጣን እንዳይረከቡ ለማድረግ የመፈንቅለ መንግስት ሙከራ በማድረግ መከሰሳቸው አይዘነጋም። ዘገባው የቢቢሲ ነው። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበረ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።